አንተ ካገባህ ወንድ ነህ፣ ወንድ። You are boy, boy.
የተገኘው ባል ደግሞ ያው ትልቅ ባለስልጣን እንደሆነ ነው እየተወራ ያለው። ከዚህ
አንድ ሰው ሲያሳዝነን ነው፣ ሲያሳዝነን፣ ተጎድቶ ስናየው፣ ተጎሳቅሎ ስናየው።
በእናታችሁ ውስጥ በእናታችሁ የባንክ አካውንቴ ቸሩ ተሰማ ትላላችሁ። ከዛ የባንክ ቁጥሬ
ያሎች እያለን እንዴት ይሄ ሰው ቸሩን የሚያክል ጀግና ለሀገሩ መስዋዕትነትን ያደረገ፣ ከዚህ በፊት የትንቢን ያንን ሁሉ ተራራ ተሸክሞ። ሰላም ጤና ይስጥልኝ ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች፣ በያላችሁበት የተከበረ ሰላምታ ይድረሳችሁ። ተመልሼ መጥቻለሁ። የሚገርም ቆይታ አብሮን ይኖረናል። ብዙም አልቆይም፣ ለተወሰኑ ደቂቃዎች ነው አብሬያችሁ የምቆየው እንደተለመደው ማለት ነው። እንግዲህ ዛሬ በብዙ ነገር ላወራችሁ መጥቻለሁ። አጠር አጠር አድርጌ ሰዓት ሳልወስድባችሁ ትንሽ ነገር ልንገራችሁና እወጣለሁ። ግን ብዙም እንዳትስቁ፣ ብዙምም እንዳትገረሙ። ምክንያቱም ብዙ የሚገርሙና የሚያስቁ ነገሮችን ይዤ የመጣው ስለሆነ አብዛኞቻችሁ የሆነ ነገር ላይ እምነታችሁን ጥላችኋል። እውነቱ ደግሞ የት ጋር ነው የሚለው ነገር ጠፍቶባችኋል። እውነቱን ደግሞ ይዤላችሁ እመጣለሁ። የዛን ጊዜ በጣም ትገረማላችሁ፣ ትደመማላችሁ። ስለዚህ ቪዲዮን ብቻ like፣ share በማድረግ ብቻ ከጎናችን ቁሙ። ብዙ ነገር ትሰማላችሁ። እውነት ብዙ እውነታዎች ይወጣሉ። በተለይ ስለ ቸሩና በተለይ ስለ ይትንቢያችን ቸሩን ተውት። ስለ ይትንቢና ስለሆነ ሰው በጣም የሚገርም ነገር እነግራችኋለሁ። አብራችሁን ብቻ ቆዩ። ዛሬ እስቲ ስለ ቸሩና ስለ ይትንቢ ከሰሞኑ ጩኸታቸው እየጨመረ ነው። ብዙዎቻችን ደግሞ እየተንጫጫን ነው። አንድ ነገር ሳልነግራችሁ ማላልፈው ነገር ምንድን ነው? ያለውን እውነት ቶሎ ማፍረጡ አስፈላጊ አይደለም። ለምን መሰላችሁ? ብዙ ስራ አጥ ዩቱበሮች አሉ። እንደኔና እኔንና መሰሎቻችን ስራ አጥ ዩቱበሮች ስላሉ ይሸቅሉበት። ሁሉም መላምቱን ያስቀምጥ። እውነቱ የት ጋር ነው? ይሄ ነው እውነት፣ ይሄ ነው ውሸት የሚለውን መላምቶች ሁሉም ዩቱበሮች ያስቀምጡ። ግን ሰሞኑን የዞላ ድምፅ ጠፍቷል። ዞላ የት ነው? ዞላ የነ ትንቢ ቤት ቀውጢ ሲፈጠር እሱ ደግሞ ተደበቀ መሰለኝ፣ ወይስ ደግሞ እንደለመደበት ሆስፒታል ገብቶ ነው? እዛ የመበየጃ ሆስፒታል ታስታውሳላችሁ አይደለም? ዞላ አንድ ጊዜ የቂጡ የሚበየድበት ሆስፒታል ገብቶ ነበር። አሰምቻቸዋለሁ። አንድ ጊዜ ሆስፒታል ነኝ ብሎ ጋራጅ፣ የመኪና ጋራጅ ውስጥ ገብቶ ቂጡ እንዳልሆነ ሆኖ ወጥቶ ነበረ እና ሰሞኑን ጠፍቷል። አላገኘሁትም። ምን ሆኖ ነው? እስቲ እንደው እኔም ፈለግ ፈለግ አደርገዋለሁ። እናንተ ደግሞ ቁጥሩ ካላችሁ ደውሉና ምንድን ነው የጠፋህ፣ በዚህ ሰሞን ለምንድን ነው የማትሸቃቅለው ብላችሁ ጠይቁት። ወደ ዋናው ጉዳይ ልግባ እስቲ። የቸሩና የትንቢ ጉዳይ እየተጧጧፈ ነው። በጣም በኃይለኛው ሁኔታ እንትን እያለ ነው። ቸሩም ደግሞ እርዳታም እየጠየቀ ነው። እርዳታ ተዘጋጁ። እኔ ከዚህ በፊትም ተናግሬያለሁ። GoFund ያስፈልገዋል። ከቻናሉ የሚያገኘው ገቢ በቂ አይደለም። GoFund ያስፈልገዋል። ወገናችን ነው። ለወገናችን ደግሞ ለወገን ደራሽ ወገን ነውና እንርዳ ብዬ ተናግሬያለሁ። ባልኩት መሰረት ደግሞ ቸሩ አሁን ግን ችግሩ አሁን ምንድን ነው? የመዳም ቅመሞች ላይ ነው እርዳታውን የጠየቀው፣ ሌሎችን አይመለከትም እያለ ነው መሰለኝ። የመዳም ቅመሞች እርዱኝ እያለ ነው። ቤት መግዛት አለብኝ፣ መኪና መግዛት አለብኝ እያለ ነው። በዚህ ሁሉ እንነጋገራለን። በመጀመሪያ ግን እስቲ ቸሩ እየዛተ ነው ይላሉ። በጣም እየዛተ ነው። እኔም ደግሞ ቪዲዮን አይቻለሁ፣ የዛተበትን ቪዲዮ። ቸሩ እስቲ በጣም ትዝታለህ አሉ። ምን ታመጣለህ? የትንቢ ሌላ ባል ብታገባ እስቲ ምን ታመጣለህ? አንተ በአንደበትህ አሰማን። በእውነት እስቲ ብዙዎቹ ቸሩ የዛተ ነው፣ የትንቢ አይለቅሽም፣ ራስሽን ጠብቂ፣ ፖሊስ ይገዛልሽ ወይ ደግሞ guard ምናምን ያስፈልግሻል እየተባለ ነው። ቸሩዬ እስቲ የትንቢ ሌላን ሰው አንተ እንዳልከው ሼባውን ብታገባ ምን ታመጣለህ? እስቲ ንገረን።
አይደለም ፎቅ አይሮፕላን ገዝተህ እኔ ቆሜ ስለ አንተ ካገባሃል ወንድ ቀለበትም አድርገሃል፣ ቤትም ገዝተሃል። አሁን አይሮፕላንም ገዝተህ እኔ ቆሜ እየሄድኩ አንተ ካገባህ ወንድ ነህ፣ ወንድ። You are boy, boy.
እኔ ግርም የሚለኝ ቸሩ የተማረበት ትምህርት ቤት፣ ከዚህ በፊት ቸሩ ተምሬያለሁ ተመርቄያለሁ ምናምን የመንግስት ስራ ልገባ ነው የሆነ ነገር ምናምን ስል ሰምቻለሁ። ምን አይነት ትምህርት ቤት ተምሮ ነው እንደዚህ አይነት እንግሊዘኛ? ምን ቸሩ የሲና እስቲ ምንድን ነው ያልከው እንግሊዘኛ? በዛም እንግሊዘኛ ሲድገማት እንግሊዘኛው ትጥማለች። በእውነት እቺን እንግሊዘኛ በገበያ ላይ ማዋል አልነበረብህም። አንድ ቀን ትጠቅምሃለች። መልስና ቤት ውስጥ አስቀምጣት፣ ቆልፍባት። እስቲ ለማንኛውም ድገማት እስቲ እንግሊዘኛ እና ድገምልኝ።
ወንድ፣ you are boy, boy.
Bull
በእውነት ሰምቼ አላውቅም። እንደዚህ እቺን እንግሊዘኛ ከትላንትና ጀምሮ dictionary፣ vocabulary የሆነ እንትኖች ምንም ሳገለባብጥ እንደዚህ አይነት እንግሊዘኛ በዓለም ላይ ያልተፈጠረ እንግሊዘኛ ነው የተናገረው። እኔ እንጃ የሆነ ነገር እኔ ጎግል ሳረግ even Siri ን እንኳን ስጠይቅ ይሄ እንግሊዘኛ እንደዚህ አይነት እንግሊዘኛ በዚች world ላይ exist አልሆነም ነው የምትለኝ Siri። እና ቸሩ ተመችቶኛል። እስቲ ትንብዬ ቸሩ ምን አይነት ሰው ነው? ቸሩን እስቲ አንቺ እንዴት አገኘሽው? በፊት የምታውቂው ቸሩ እና የአሁኑ ቸሩ እስቲ አንቺ እንዴት አገኘሽው? እስቲ በራስሽ አንደበት ንገሪን አንቺ ለተመልካቾችም እኔም ደግሞ የሆነ ስለሱ ከአንቺ ማወቅ እፈልጋለሁ።
እንደዚህ የወረድክና እኔ የምወደውን ባሌ ሼባ እያልክ በአንተ አፍ ስታላግጥ ሳይክ አብሬ የበላሁት መርዝ በሆነብኝ ነው ያልኩት። አብሬ የበላሁት፣ አብሬ የጠጣሁት፣ ስትታይ ሰው ነው የምትመስለው። እኔ ቤተሰብ ጋር ግን ደጅ የምትደረስ ሰው አይናት። እንደዚህ አይነት ለከት የሌለው ብልግና ቃላቶች መጠቀም በጣም ነው የሚያሳፍረው። አሳፋሪ ነክ። ለምን like አታረጉም? ለ like እና viewer መሰብሰቢያ ነው ማለት ነው ቻናልህን የምትጠቀምበት። ለምን ጥሩ ነገሮችን አትሰራበትም?
አዎ በጣም ያሳዝናል። የትምዬ ያሳዝናል።
ማለት ጥሩ ነገር ሰውን የሚያስደምም የሚያስደስት ነገር ስራበት።
ምንም ማለት አይደለም። እንግዲህ ቻዩ እንደዚህ ነው እንግዲህ የሰው ልጅ ስንባል እኛ የሰው ልጆች ስንባል እንደዚህ ነን። እስቲ ቸሩዬ ወደ ቸሩ ልምጣና ቸሩ እስቲ አንተ ብዙዎቹ ይቀኑብሃል፣ በቸሩ ላይ ይቀናሉ። ቸሩ የሚኖረው ቤት ምናምኑ ነገሩ ምናምኑ እንደዚህ ነው እንደዛ ነው እየተባለ በ YouTube ላይም ሲወራ ሰምቻለሁ። አንተም ደግሞ አንዳንድ ጊዜ ትለዋለህ ብዙዎቹ ይቀኑብኛል፣ የትንቢ ራሷ ትቀናብኛለህ ትላለህ። በምንድን ነው የሚቀኑብህ? ቸሩዬ እስቲ ንገረን። በእውነት አንተ እውነትም የሚቀናብህ ሰው ነህ። እስቲ ምንድን ነው ለምንድን ነው ግን ሰዎች የሚቀኑብህ ቸሩዬ?
አድርገው ነገር ሁሉ sweet ሴት የጠበቀ ነገር ውድ ነገር ነው የምጠቀመው እና ይህም ያንገበግበ ሰው ብዙ ሰው አለ። ለምን ሰው ለምን የምትኖርበት ለምን መቶ ማን አገባው? የማዳም ቅመሞች ምን አገባችሁ? አንዳንዶቻችሁ ከቻላችሁ ክፈሉልኝ አልኳችሁ። ተው ደውላችሁ ሰው በ15 ብር በ20 ሺህ ብር ቤት አትኑሩ አትበሉ።
እናንተ የመዳም ቅመሞች ሰው አታስቸግሩ፣ እየደወላችሁ ሰው አታስቸግሩ።
በ100ም ይኑሩ በ200ም ይኑሩ። ያን ነገር አታናግሩ። ለምን አታበላሹ?
በተለይ አሁን ቸሩን አሁን ምን አርግ ነው የምትሉት? እስቲ ምን አርግ ነው የምትሉት? አታስቸግሩ፣ የሰው ሰው አታስቸግሩ እባካችሁ please እንለምናችሁ። ቸሩዬ በቃ አያስቸግሩም። ግን ምንድን ነው እስቲ ቆይ ቸሩ ያንተ ነገር እኮ እውነትም አንተ ገራሚ ሰው ነህ፣ ታስገርማለህ፣ ታስደምማለህ። እስቲ አሁንም ተመልሼ እመጣለሁ፣ ጠብቀኝ፣ እዛው መስመር ላይ ጠብቀኝ ቸሩዬ። ይትንቢ እስቲ ስለ አንቺ ሰዎቹ ብዙ ነገር ይላሉ። አንቺ እስቲ ስለ ኢትዮጵያ ሕዝብ ብዙ ነገር ታውቂያለሽ። ደግሞ ያው ስለ ኢትዮጵያ ሕዝብ አንቺ በደንብ አሳምረሽ ታውቂያለሽ። እስቲ ሕዝቤን እንዴት አገኘሽው? የኢትዮጵያ ሕዝብ ምንድን ነው የሚወደው? ምንድን ነው የሚያስደስተው? እስቲ አንቺ ራስሽ ንገሪን። ማለት ከታዘብሽው አንቺ አሁን ያው ንግስት ነሽ ብለናል፣ የሴቶች አምባሳደር ነች ብለናል፣ ብዙ ብዙ ነገር ብለናል። እንግዲህ ደግሞ የተገኘው ባል ደግሞ ያው ትልቅ ባለስልጣን እንደሆነ ነው እየተወራ ያለው። ከዚህም አንጻር ለ security ም ለምናምንም ተብሎ ወደ ካሜራ እንደማይቀርብ ተናግረሻል። እሱ ነገር ቆይ እሱ ነገር ለሌላ ቀን ይቀመጥልኝ በሰፊው ስለምመጣበት። እስቲ አንቺ የኢትዮጵያን ሕዝብ ህዝቤን የኔን ሕዝብ እንዴት አገኘሻቸው? በአንቺ አንደበት።
አንድ ነገር ደግሞ ማለት ነው የሆነ እኔ ስረዳው ብዙ ጊዜ የምንፈልገው አንድ ሰው ሲያሳዝነን ነው። ሲያሳዝነን ተጎድቶ ስናየው ተጎሳቅሎ ስናየው እሱ እኮ እንዲህ ነበር እንላለን እና የሆነ ሰው ደግሞ አልፎለት በቃ ፍንድቅድቅ ብሎ መኖር ሲጀምር እሱ እኮ እና ባህላችን ነው። I don't know።
አዎ የሆነ ሰው ሲቸገር ሲከፋው ጎስቁሎ ኑሮው ምናምን ዝቅ ብሎ ታች ወርዶ መንገድ ላይ ጎዳና ተዳዳሪ ሆኖ ወይ ታሞ ያልጋ ቁራኛ ሆኖ በሽተኛ ሆኖ እርዱኝ ምናምን ሲል ከንፈራችንን መምጠጥ ነው እንጂ የሆነ ሰው ከፍ ብሎ ተንደላቆ ፍንድቅድቅድቅ ነው ያልሽው።
እንደዛ ሆኖ ሲገኝ አንወድም። በቃ ያመናል ውስጥ ለምን አንቺው እንዳልሽው ባህላችን ሆኗል ይሄ ነገር። ላንረዳ ከንፈራችን እንመጣለን። ተሳክቶለት የሆነ ተመችቶለት ስናየው ውስጣችን ደስ አይልም። አንቺ የፖለቲካ ሰው ነሽ፣ የፖለቲካ አጠንጣኝ ነሽ፣ አንቺ የሳይኮሎጂ ሰው ነሽ። ምንድን ነሽ ግን? አንቺ እኮ ግራ አጋባሽን። ምን ሆነሽ ነው አንቺ? እስቲ ንገሪን፣ የስራ ድርሻሽን ንገሪን። ምን? Okay። ለማንኛውም ቸሩዬ እንግዲህ መስመር ላይ ስለጠበቅከኝ ከልቤ አመሰግናለሁ። እንግዲህ busy ነህ፣ ሁሌም እዚህም እዛም ትሯሯጣለህ። ከጦጣዎችም ከዝንጀሮዎችም ከዱር እንስሳዎች ጋር busy ነህ እናውቃለን። እንግዲህ ደግሞ ሁለት ቺኮች አሉ፣ ከነሱ ጋርም busy ነህ። ግን ሰሞኑን የሉም። ምን ሆነው ነው? በዛኛው ልጅ ቀየርክ እንዴ? ትላንትና warm up የሚያደርግህ ልጅ በሱ ቀየርካቸው። ሌሎቹን ቺኮች አሜሪካኖ ነው አሜሪኮ የምትላት ልጅ እሷ ቆንጆ ናት። እሷን እኔም ኢትዮጵያ ስመጣ እንደው አንድ ቀን እንኳን ማለት ሰላም እላታለሁ፣ እጋብዛችኋለሁ፣ ሻይ ቡና እላችኋለሁ አንድ ላይ ማለት ነው። በአይኔ እንኳን ልያት። እስቲ ቸሩዬ አንተ አሁን ከኛ ከኢትዮጵያ ሕዝብ ምንድን ነው የምትፈልገው? መቼም አንተ ትልቅ ሰው ነህ፣ ትልቅ YouTuber ነህ፣ ቻናልህም ትልቅ ነው። ብዙ ነገር የምትሰራ ቢሆን ትሰራበታለህ። ግን አንተ እየሰራህበት አይደለም። ከስድብ ውጪ ሌላ ነገር አልመጣ ብሎሃል። በእርግጥማ በዚህ 2 ወር ቻናል ዩቱብ በጣም ቀዝቅዟል። ጥሩም እየከፈለ አይደለም። እርዳታ ጠይቀሃል። የእርዳታውን ነገር ያው ሰምቻለሁ። ከዚህ በፊት እርዳታ እየጠየክ ነው ያሉት። እውነት ይሁን ውሸት ይሁን ስላልገባኝ ነው። እስቲ ወደ አንተ ልምጣና እውነትም እርዳታ እየጠየክ ነው ወይ? እርዳታ የምትጠይቀው ደግሞ ለምንድን ነው? ምን ልታረግበት ነው ገንዘቡን? ከዩቱብ የምታገኘው አይበቃህም? እስቲ አንተ በራስህ አንደበት ዘርዘር አድርግና ንገረን ቸሩዬ፣ ምንድን ነው የፈለግከው? ምንድን ነው ያስፈለገ? እኛ የኢትዮጵያ ልጆች እንረዳለን፣ ምንም ችግር የለውም። እንኳን ለአንተ አይደለም ለሌሎቹም እንበቃለን። እና እስቲ አንተ ራስህ እንደው ለእኔ ተከታታዮችም ከኔው እንደው የሚረዳ ሰው ካገኘ፣ በእርግጥ የኔ ተከታታዮች አዎ ይረዳሉ፣ በጣም ይረዳሉ። ነገሩ ካሳመናቸው ነው። ታዲያ በውሸት ከሆነ አይረዱም። እስቲ ምን ሆነህ ነው? ለምንድን ነው እርዳታ የጠየቅከው? ቸሩ ምንድን ነው የፈለግከው? ምንድን ነው?
በእናታችሁ ውስጥ በእናታችሁ የባንክ አካውንቴ ቸሩ ተሰማ ትላላችሁ። ከዛ የባንክ ቁጥሬ 094952 የባንክ ቁጥሬ ነው የምነግራችሁ። ሁላችሁ ውስጥ የሆነ የሆነ ነገር ቤት መግዣ እባካችሁ እባካችሁ ወዳችሁ ቤት የምገዛበት ነገር እርዳታ ፈልጋለሁ። እባካችሁ ሁላችሁ ቤት መግዛት አለብኝ። እኔ እስከ መቼ በሰው ቤት እኖራለሁ? እናንተ እያላችሁኝ
Okay።
ተከራይቼ እኖራለሁ።
በጣም ያሳዝናል በእውነት።
አላሳዝንም? ይኸው ፊቴ እንደዚህ ከስቶ ምንም እንደምመስል እስኪ እዩኝ።
እስከ ዛሬ ቸሩዬ በክራይ ቤት ውስጥ ነው እንደ የምትኖረው? ኪራይ ቤት ነው። እኔ እኮ የገዛ መስሎኛል።
አላሳዝንም? መኪና የለኝም።
ስለዚህ አዎ እውነትም እርዳታ ያስፈልጋል።
ለሰው YouTuber ነኝ።
በዛ ላይ መኪና የለም። እንግዲህ ሰምታችኋል ተመልካቾቼ፣ ሰምታችኋል።
እባካችሁ በእናታችሁ እርዳታ ቤት የምገዛበት ነገር የማዳም ቅመሞች ቶሎ ቶሎ ብላችሁ በዚህ 2 ቀን በቃ ሞላ ሞላ አድርጉትና እኔ መኪና ገዝቼ መኪና።
የሰው ልጅ ሳይቸገር እርዳታን አይጠይቅም። አሁን ቸሩዬ ተቸግሯል ማለት ነው። እዛ ጋር የሚቀልባቸው ዝንጀሮዎች አሉ፣ ጦጣዎች አሉ፣ ጉሬዛዎች አሉ። በዛ ላይ ደግሞ ሁለት ቺኮች ቤት ውስጥ አሉት። እነኝን ሁሉ ይቀልባል። የራሱም ሆድ ደግሞ አያቸው አይደለም፣ ያው ብዙ መብላት ይፈልጋል። በዛ ላይ እንደምታዩት ነው። ትንሽ ጡንቻ አውጥቶ ከትንቢ ላይ ወደ ትንቢ የሚመጡ ሰዎችንም መከላከል ይፈልጋል። አሁን እሱ አሁን እንትን ቀጫጫ ነገር ስለሆነ ነው። ባለፈውም እሱን አብረውት እነ ቶፊቅ ትንቢን ወሰዱ። ከዛም በኋላ ደግሞ ቶፊቅ ሌላዋን እንትን ሲል ደግሞ ጆን መጥቶ ወሰደበት። በቃ ቸሩ እዛው እንትን ሲል ማለት ሲንቀለቀል፣ እዛው ሲንቀለቀል ብዙ ችግር ደርሶበታል። በእውነት ቸሩ ያሳዝናል። ከልብም እውነቴን ነው የምላችሁ ያሳዝናል። ስለዚህ ሁላችሁም በተቻላችሁ መጠን እርዱት፣ እንርዳው። ይሄ ልጅ ምንድን ነው እስከ መቼ ነው በቤት ኪራይ ውስጥ የሚኖረው ይሄ ሰውዬ? እንደ እኛ እያለን፣ እኛ ኢትዮጵያኖች እያለን እንዴት ይሄ ሰው ቸሩን የሚያክል ጀግና ለሀገሩ መስዋዕትነትን ያደረገ፣ ከዚህ በፊት የትንቢን ያንን ሁሉ ተራራ ተሸክሞ ያወጣ ልጅ እንዴት በክራይ ቤት ውስጥ ይኖራል ብዬ እንዳልል እኔም ባይ አይመጣም። እንኳን ለእንዳንተ አይነት ፈሳም አይደለም የሆነ ከባድ ሰው እንኳን ቢሆን እውነተኛ መረጃን ካላመጣ ወይ ደግሞ በትክክለኛው ካላየው የማለቅስ ሰው አይደለሁም። እና ምን ትመስላለህ? እንደው ወጥተህ በቻናሌ ላይ ምንም ነገር ሳታፍር እርዳታ ትጠይቃለህ፣ እርዳታ ትጠይቃለህ። አንተ እርዱኝ፣ አካውንቴን አስቀምጣለሁ፣ እዛ ገብታችሁ ጣል ጣል አድርጉ። አንተ የሚጥል ነገር ይጥል፣ አንተ ኮሮና ይጣልህ እንዳልል አልልም። ምነው ኢትዮጵያዊ ነህ። አንድ ሰው ከኛ ከኢትዮጵያ ቢቀንስ ዞሮ ዞሮ ሌላ ነገር እንኳን እንትን ባትል መሬት ታበሰብሳለህ። ገባ አይደለም? አንድ አንተ የምትቀበርበትን ቦታ አንድ ገበሬ ቢያርስበትና ቢጠቀምበት ጠቅም ነው። አንተ እንደው ሺህ ዓመት እዛው ቆመ ብትቀር ነው የሚሻለው። በእውነት እንዳንተ አይነት ሰው ባይሞትና የቀብር ቦታን ባይዝና እንደዛው ቢቆም በቃ እንደዛው አንተን ብትሞት ራሱ ይሄ የማይደርቅ መድኃኒት አለ አይደለም? ምንድን ነው የሚባለው? እሱን ቀብቶ ቤት ውስጥ እንደ ሐውልት ማቆም ነው። እውነቴን ነው የምልህ፣ ማቆም ነው ቤት ውስጥ በቃ የሆነ በቃ ግድግዳ ላይ አስደግፎ በቃ አንተ ገላ አካል ስጋ እንዳይረግፍ የሆነ የሚቀባ መድኃኒት አለ ሙሚ ነው ምናምን የሚባል ነገር፣ እሱን ቀብቶ አንተን እዛው አድርቆ ማቆም እንደ ማይክል ጃክሰን በቃ አለቀ። ምክንያቱም አንተን አሁን ብትቀበር አንተ የተቀበርክበት ቦታ ቀብሩን ቦታ ማስያዝ እኮ ነው። አንድ ገበሬ ቢያርስበትና አንድ ሁለት ፍሬ ሶስት ፍሬ ድንች እዛ ጋር ቢቀበር ሁለት ህፃንን ሆድ ይዘጋል ማለት ነው። ስለዚህ እንዳንተ አይነቱን ሙሚኖ የሚባለው ነገር ቀብቶ ግድግዳ ላይ አስደግፎ ማቆም እንደ ማይክል ጃክሰን አለቀ። ቸሩዬ ይስማማል አይደል? ይስማማል። በደንብ ነው የሚስማማ። እስኪ ይትንብዬ ወደ አንቺ ልመለስና እንደው አንቺ እንደው ቸሩ ይሄው እድሜ ልኩን እኔ ይትንቢን አፈቅራታለሁ፣ ወድጃታለሁ፣ ያለሷ መኖር አልችልም፣ ብዙ ሴቶችን አይቻለሁ፣ ከብዙ ሴቶች ጋር ተኝቻለሁ፣ እንደ ይትንቢ የጣመኝ የለም ብሎ ይላል። እንግዲህ አንቺ ያቀመስሽው አላቀመስሽው አንቺ ይሄንን የምታውቁት አንቺና ፈጣሪያችሁ ነው። ግን እኔ እንደማውቀው ይትንቢን እንደማውቃት የቅርብ ጓደኛውም እንደመሆኔ መጠን ኧረ ወደ ሌላ ምስጢር እየገባው አትሰጪው እንደማትሰጪው እርግጠኛ ነኝ፣ 100% አምናለሁ። ግን ፓንት ገዛውላት፣ እንደዚህ ያደረግኩኝ፣ ምን አደረግኩኝ፣ ወር አበባዋ ሲመጣ እንደዚህ ምናምን መሬት ተኝቼላት ምናምን እኔ ላይ ሸንታ ምናምን እያለ እያወራ ነው። እሱ ወሬ እንደሆነ ሁላችንም እናውቃለን። ግን ይትንብዬ አንቺን የምጠይቅሽ ነገር ምንድን መሰለሽ? እንደው ቸሩን የማታገቢበት ምክንያት ምንድን ነው? ከቸሩ ምንድን ነው የጎደለው? ይሄው ሸበላ ነው ብዬ እንኳን እንዳለ ልጁ ሸበላ አይደለም፣ የሆነ አጥንታም ነገር ነው እንደኛ። ለምንድን ነው የማታገቢው? ምኑ ነው የጎደለው? ምኑ ነው ያልተስማማሽ? እስቲ ከአንቺ አንደበት እሱም ይስማና የኔም ተመልካቾች ይስሙና አድቦ ይቀመጥ። እኔም ደግሞ መልእክቱን አደርሳለሁ። ምን ሆኖ ነው የማታገቢው?
ባል አንተ እኮ ወንዳ ወንድ ብትሆን፣ ወንድ ልጅ ብትሆን፣ ቀብረር ያላል አይደል? ጀነን ያለ ወንድ ብትሆን አይደለም እኔ ማንም ይፈልግሃል። እኔ ሁሌ አይደል የምናገረው፣ እኔ የምፈልገው ጀነን ያለ ወንድ ነው። እኔ የምፈልገው በቃ ቆፍጠን ያለ ወንድ ነው ስል ሰምተህ አታውቅም? ሁሉም ሴት እንደኔ አይነት ፍላጎት ነው ያላቸው።
ያሳዝናል፣ ያሳዝናል፣ በእውነት ያሳዝናል።
እንዳንተ እንደዚህ እኔ አሁን ኩሽናም ስበላም ስጠጣም ሳሎንም ቡናም ስጠጣ ላወራ እችላለሁ።
እውነትም እኔ ከዚህ በፊትም ተናግሬያለሁ። ጓዳ ውስጥ ገብቶ እንጀራን የሚቆጥር፣ ወጥን ቀምሶ የሚያይ፣ ዱቄት አለቀ፣ ሽሮ የለም፣ በርበሬ የለም ብሎ የሚቆጥር ወንድ ለእኔ እንደ ወንድም አልቆጥርም።
አንተ ከኔ በምንድን ነው የምትለየው? ይህ እኮ የሴታ ሴት ስራ ነው። ዝም ብለህ በአፍህ እንደዚህ እሪ ትላለህ።
ከዚህ ደግሞ ትላንትና የሆነ ወንድ መጥቶ አጠገቡ ቁጭ ብሎ ሲያሻሸው ነበረ።
የወንድ ስራ አትሰራ።
እኔ ድሮም ተጠራጥሬያለሁ። እውነቴን ነው የምላችሁ። ስለዚህ ኢትንቢ ምንድን ነው ያለችው? ወንድ ሁን አንተ ወንድ ነህ ወይ? ከዚህ በፊት ቤቱ ሄዳ አንድ ሳምንት ቤቱ ቁጭ ብላ ነበረ። ያኔ ከአልጋ ላይ ወርዶ ነበረ። ሴት ልጅ እንደዚህ አይደለም። አንተን አፍቅራ ወዳ ከመጣች አንተ አልጋ ከለቀክላት ወንድነት ያጠራጥራል ማለት ነው። ኢትንቢዬ እውነቷን ነው እንዴ? ወንድነትን ፈልግ አባቴ መጀመሪያ። አሁን እኮ ከዛ በኋላ ሁለት ነው ሶስት ሴቶቹን አምጥቷል። አብረው ይኖራሉ፣ አብረው እንትን ይላሉ። ግን የለም አንደኛው የመጀመሪያ ጩጬማ በቃ ፎንቃ ሁሉ ገብቶላት ነበረ። በእውነት በጣም ነበረ ያሳዘነችኝ ያቺ ምስኪኗ። ከዛ በኋላ የመጣችዋም አሁን ሞከረችው ሞከረችው የለም መሰለኝ በቃ ሸሹት። አሁን ምንድነው ወደ ወንድ ነው ያዞረው። ሰው ያጠራጥረኛል። ከዚህ በፊትም ተናግሬያለሁ። የእሱ ጉዳይ ትንሽ ያጠራጥራል እና ምንድን ነው ካሮት ብላ ልለው ነበረ። ካሮት ለእንትን ነው፣ ለአይን ጥራት ነው። አንተ አሁን ምንድን ነው ማድረግ ያለብህ? እውነቴን ነው የምልህ፣ እንደ ወንድ ወንድም ልምከርህ፣ ሁሌም ጠዋት ጠዋት ተነስና ሙቅ ምንድን ነው ይሄ ፍልፍላ ፍልፍል ነገር ምንም በርበሬ የበዛበት ምግብ ብላ፣ ሰውነትህ ይጋል፣ ትንሽ ሰውነትህ ሞቅ ይበል። ከዛ በተረፈ ደግሞ ስፖርት ስራ አባቴ፣ ስፖርት ስራ። ስፖርት ስራ ስል ጂም ቤት ሂድ እያልኩኝ አይደለም። ጂም ቤት የሚሄዱት ሸፋፋዎች ናቸው። ሰውነታቸው ትክክል ያልሆነ የሆነ እንትን ያላቸው ሰዎች ናቸው ሰውነታቸውን ለማስተካከል ጂም የሚሄዱት፣ ጂም ቤት የሚሄዱት። ጥሩ ተክለ ሰውነት ያለው ሰው እዛው ጠዋት ጠዋት push up ሰርቶ ሮጥ ሮጥ ብሎ ዱብ ዱብ ብሎ ሰውነቱን ያጠነክራል። አንተ ምንድነው አሁን እንዲህ ሳይ ሰውነትህ ከርቶሃል፣ የለህም። ስለዚህ ስፖርት ስራና ሰውነትን አጠንክር አባቴ፣ ይሄንኑ ነው የምልህ። በተረፈ ከዚህ በላይ እኔ እንትን የምልህ ነገር የለም። ይትንብዬ እስኪ ለቸሩ ምክር የምትመክሪው ነገር ካለ ምክርሽን ለግሺውና እንሰነባበታለን።
እንደዚህ አይነት ሰው ነህ። እንደዚህ አይነት ሰው ነው እኔ እቤት ድረስ 4 ቀን 5 ቀን ሙሉ ቁጭ ያደረግኩት።
እንደዚህ አይነት ሰው ነው ከወንድም ከእህቶቼ ከእናት ከአባቴ ጋራ አስተዋውቄው እኔ ቤት ውስጥ እናት አባቴ ውስጥ እኔ እኮ እንደ አንድ እንደነ ኤፍሬም እንደነ ቡርኬ እንድትሆን ነፃነት ሰጥቼክ እንደፈለግኩን ቸሬ ቤትህ ነው ብዬ ቤትህ ነው እንደ ወንድሞቼ በጉራጌ ደንብ ጅባዬን አንጥፌ ትራሴን አድርጌልህ ብርድ ልብስ አልብሼ በሩ ከስር በኩል ብርድ ይገባል ብዬ እናቴ ይበርድ
ከልብ ነው የምናመሰግነው። ምክር ከዚህ የበለጠ ምክር ምንም ነገር አያስፈልገውም። ይሄ በቂ ነው። ቸሩ እቺን ምክር ውሰድና በስራ ላይ አውል። አባቴ የሚያስፈልገ ይሄ ብቻ ነው። ሌላው ነገር ቀስ ብለን እንመጣበታለን። እውነቱን ማወቅ ስትፈልጉ ስለ ኢቲምቢና ስለ አንዳንድ ነገሮች እውነቱን ሰሞኑን ወጥቼ እንዳልኩት እነግራችኋለሁ። አብራችሁን ስለቆያችሁ ከልቤ አመሰግናለሁ። ሙቤ 430 ነኝ። ሌላ ጊዜ በሌላ ቪዲዮ ደግመን እስከምንገናኝ ሰላሙን ሁሉ ተመኘውላችሁ። Bye bye።